ይበቃል?
ይበቃል፣ ይበቃል። አሪፍ ነው።
ይበቃል።
አዎ።
እንግዲህ አስቀርጭና ላኪ፣ አንቺም ልቀቂው፣ ለምታውቂያቸው YouTuber ሁላ ስለን አስተላልፊው።
እሺ።
መዲና እስር ቤት ማለት ነው ፌሰልያ።
እሺ፣ ፈሰልያ።
ፌሰልያ፣ እኔ መዲና እስር ቤቱ ፌሰልያ ነው ስሙ።
እሺ።
ይህ ድረሱልን እያልን ከዚህም ራሱ እንትኖቹ ፖሊሶቹ ስንቆረቁር እሺ አይሉንም። ሲጀመር ኢትዮጵያ ተሰሚነት የለውም ከዚህ ቦታ ማለት ነው።
እሺ።
ሀዋሹ ተዘግቶ ባለፈው ራሱ 8 ልጆች ናቸው በአንዴ የታመሙት። ከዚህ ቦታ ልብ ድካም ያላቸው አሉ።
እሺ።
ቤቱ ደግሞ ውስጡ መስኮት የለው ምን የለው እኔ መተንፈሻ የለውም። ገባሽ?
እሺ።
በዛ ላይ ትላልቅ ሴቶች አሉ፣ ከ60 ዓመት በላይ ያሉ ባልቴቶች እንደነዚህ ያሉት ሁላ ደካማዎች በዚህ ውስጥ ሊሞቱ ነው። እና ለታጠቅ ሚዲያም ለእነ አህመድ ሁሉ ለሁሉም አስተላልፊያቸው። ራሱ ከዚህ ስንቆረቁር ማለት ነው ለፖሊሶቹ እኛ ላይ እንትን አይሉንም። ባንጋሊ፣ ናይጄሪያ፣ ሁሉም ሌላ ዜጋ ተሰሚነት አለው። ኢላ ከዚህ የማይሰማው የኢትዮጵያ ሰው ብቻ ነው። ለምን ኤምባሲው ራሱ አብዱ ሀሰን የሚባለው ተበጥያ ስሙ ደግሞ አበጋር ይሉታል። እሱ ደግሞ ብር ላለው ብቻ ነው የሚሰራው። ብር የሌላት ልጅ እዚህ ቦታ መሞት ነው ያላት እድል። ዲስ ኤምባሲ አውጥተውት ትኬት ቆርጠው እንሄዳል ብሎ በእጃቸው የያዙ እሱ በእጁ ይዞ እኔ አያገባኝም እያለ ከዚህ ሊሞቱ ነው ማለት ነው ብዙ ልጆች።
እሺ።
እና ሁሉንም ይሄን አንቺም ልቀቂው አቀናብረሽ፣ እሱም ለእነሱም ለእነታጠቅ ሚዲያ ለሁሉም ላኪላቸው ማለት ነው። ይድረሱልን፣ ሆሹ ይከፈት፣ ሰው ሊሞትብን ነው። ታመው የሌሎችን ዜጋ ሐኪም ቤት ይወስዷቸዋል፣ መድኃኒት ይንከባከቧቸዋል። ግን ሀበሻ ሲታመም ማንም ሰው አይጠይቃቸውም። ብዙ ልጆች የሚሞቱ አሉ።
እኔ የምልሽ ቆይ አሁን ሆሹ ለምንድን ነው የሚዘጋው? ምክንያቱ ምንድን ነው?
እኛም አልገባን። እኛም እኮ ምክንያቱን ንገሩን ነው። ለምን ምክንያቱ ደግሞ እናንተ መንግስታችሁም አይፈልጋችሁም። ስለዚህ ደግሞ ሰፈራችሁ ራሱ እንትኑ ኤምባሲው መጥቶ ለብር ነው እንጂ የሚከራከረው መቼ መጥቶላችሁ ሰፈራችሁን ጠይቁ፣ እኛ ያገባንም ነው የሚሉት።
እሺ እንግዲህ አላህ ይሁናችሁ። ለምን ይባላል። እሺ ባለኝ አቅም እንግዲህ ለሁሉም share አደርጋለሁ።
ልጅ ያላቸው ነፍሰ ጡሮች ተዘጋግተው ሊሞቱ ነው።
እሺ እንትንስ አለ ማቀዝቀዣ ምናምን አለ። ይሄ ለሙቀቱ مكيف አለው። እንደገና ደግሞ ምግብስ አለ።
مكيف ኡ ደግሞ ይታይሽ ያኔ መርከዝ مكيف የመጨረሻ ቀዝቃዛ 18 ነው። ከዛ በላይ ግን አንዱን 25 አንዱን 30 ነው ያደረጉት። 30 ማለት ሙቀት ነው የሚተፋው እንጂ ሙች ብርድ በዛ የሚተኙት ናቸው። ጭራሻውን ሊሞቱ የተነሱት። مكيف የለም፣ መስኮት የለም። ውሃ ደግሞ ለአንድ ሰው በቀን 3 ሃይላንድ ነው የሚሰጠው። ይታይሽ ከነገ ማታ ድረስ አንድ ሰው 3 ሃይላንድ ደግሞ 3 ሃይላንድ ስልሽ የአንድ ብሩ አይደለም የኑ ስራ ናት።
አንድ 3 ሃይላንድ በቀን ይሰጣችኋል እስከ ነገ ድረስ።
እስከ ነገ ማታ ድረስ የኑ ስሪያሪቱን ለእኔ አሁን ለምሳሌ ትናንት ማታ 3 ውሃ ተሰጥቶኛል። እንግዲህ ዛሬ ውሎዬን እንዴት ነው የምበቃኝ? ውሃ ግን ከውጭ አለ። ውጭ ቢከፈትልን ውሃ አለ፣ ግን አንከፍትም አያገባንም ብለዋል። ስለዚህ እንደዚህ የሆነበት አብዱ ሀሰን ስራው ምንድን እንደሆነ ይጠይቁልን።
እሺ።
ኢቃማ ያላቸው ቦታ ብዙ ሰዎች አሉ። ኢቃማቸውን ምን የሆነው የሱዑድ መንግስት ደግሞ ብር ስለሆነ የሚፈልገው ብር ከፍላቸው አሳድሱ ብሏል። ግን የዘጋቸው የራሳችን ኤምባሲ ነው ማለት ነው። አብዱ ሀሰን ብር ለሚሰጡት ብቻ ነው የሚሰራው። ከዚህ ቦታ 2 ወር 3 ወር አሁን እኔ በጣም የሚሰቃዩ አሉ። አንድ ሰው ደግሞ ንፋስ ካላገኘ እንዴት ነው የሚኖረው?
እንዴት ነው? በጭራሽ መስኮት ከሌለው እንደገና ደግሞ
የለም መስኮት ካለማ ይጠፋሉ ብለው ስለሚፈሩ መስኮት የለውም። እኔ ለራሴ አሁን እንዴት የዘጋጋኝ ሽታ ነው የዘጋኝ።
እሺ ኮሆሹስ እሺ አያስፈራም? አሁን እነሱ ወይ ሊጠፉ ነው ብለው ከሆነስ ምናልባት ይሄ ኮሆሹ ማለት ነው እሱ ቢከፈት እንደዛ ፈርተው ከሆነስ ሊጠፉ ነው ብለው ፈርተው ከሆነስ የማይከፍቱት
እንደገና ደግሞ ልብስ ማለት ነው። አሁን ለምሳሌ ልብስ አስገቡልን ስንላቸው እኛ የኢትዮጵያውያን ልብስ አይገባም፣ እንዲያውም እዚሁ ሻንጣቸው እየቀረ ለሌላ አገር ዜጋ ነው የሚሰጧቸው። ግን ሌላው ዜጋ ልብስ ሲመጣለት ያስገቡላቸዋል። ይሄ ሁላ የሚሆንበት ምክንያት የራሳችንን መንግስት ነው እንደዚህ አዋርዶ ዝቅ ያደረገን ማለት ነው።
ልክ ነው፣ እውነት ነው።
አዎ፣ ስለዚህ አስተላልፊ ላኪላቸው፣ ለነባቦም ለሁሉም ለምታውቂያቸው ሁላ YouTuber ላኪላቸው፣ እነሱ እንትን ይሉታል ማለት ነው። ከታጠቅ እንዲደርስ ያደርጉልናል።
እሺ እሺ።
አዎ፣ እና እንትን በይ።
እሺ በቃ እንግዲህ አላህ ይሁናችሁ።
በተለይ በተለይ አብዱ ሀሰን እንዲጋለጥ እንፈልጋለን።
አብዱ ሀሰን የኤምባሲ የሚሰራው ነው።
ኤምባሲ ተወካይ ነኝ ብሎ የሚሰራው ኢትዮጵያን ህዝብ የሚጨቁ ነው። ገንዘብ ብቻ ነው እሱ የሚያሰራው።
ገንዘብ ያለው ሸጎጥ ሲያደርጉለት ይሰራል። አለበለዚያ ግን ድሀ ምስኪኗ ትሞታለች።
እኛ ማለት ነው እኔ ለምሳሌ በሰማት የምትሰጪው በ20 ብር ነው ለበሰማት የምከፍለው። እሱ ግን 500 ብር የበሰማት እያለ 500 ነው የሚቀበለው።
500?
አዎ፣ የበሰማት 500 ብር ነው የሚቀበለው። ይሄ ድምጤ እንዲደርስ አድርሽለት።
እሺ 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 በቃ እሺ፣ ቻው እህት አለ።
ያላ።
እሺ ቻው ቻው። እሺ።